የጀግናው የመከላከያ ሰራዊት ድል የማስከበር የጦር ውሎ ዝክረ የሀገርን ሕልውና ላስጠበቁ ለኢትዮጵያ የቁርጥ ቀን ጀግኖች የሀገር መከላከያ ሰራዊት። ሀገራችን ኢትዮጵያ አንድነቷን ለመናድ በዘመናት መካከል ከውጭና ከውስጥ በከፍተኛ ተንኮልና ሴራ ሲፈጸምባት የቆየች ሀገር ነች። ይሁን እንጂ በቁርጥ ቀን ልጆቿ የጋለ የሀገር ፍቅር ስሜትና መስዋዕትነት ዛሬም ታፍራና ተከብራ የቆየች ሀገር እንደሆነች ታሪክ ይናገራል። የቅርቡን ብናነሳ በተለያዩ ዓለም አቀፍ ሚዲያዎች የኢትዮ ኤርትራን ጦርነት ሲዘግቡ ከሁለተኛ የዓለም ጦርነት በኋላ ከፍተኛ የሕይወት መስዋዕትነት የተከፈለበት ሲሉ ዘግበውታል። ይህ የሀገርን ዳር ድንበር ለማስጠበቅ ከአራቱም አቅጣጫ እናት ሀገር ኢትዮጵያ ተነካች ብሎ ከ20 ዓመት በላይ በቀበሮ ጉድጓድ የአንድን ጎልማሳ ዕድሜ ያህል ድንበሩን በትጋትና በንቃት ሲጠብቅ የነበረ ሰራዊት፣ ለትግራይ ሕዝብ ሁሉ ነገሩ የሆነ ሰራዊት የሰሜን እዝን ዘግናኝ ድርጊት ተፈጸመበት። ይህ ድርጊት በዓለም ላይ በየትኛውም ሀገር በራሱ ሰራዊት ላይ ቀርቶ በማረከው ላይ የማይፈጽመውን እጅግ ዘግናኝ ተግባር በሰብአዊነትም አቅጣጫ ሲታይ ትላንት ሕይወቱን ማግዶ ከኤርትራ ጦር የተወረወረበትን ጡንቻ መቋቋም አቅቶት ሲዝለፈለፍ የድረሱልኝ ጥሪውን በመስማት ከ80,000 ሰው በላይ ሕይወቱን መስዋዕትነት ከፍሎ ያስከበረን ሰራዊት፣ ባንበጣው በትምህርት ቤቱ ሥራ እንደ ወታደር ሳይሆን እንደ ሰብአዊ ድርጅት ለ20 ዓመት ያገለገለን የራስ ሰራዊት፣ ነገም ሞት ቢመጣ በሞቱ ሊጠብቅ ራሱን መስዋዕት ያደረገ ሰራዊት፣ በተኛበት ለማረድ የተሰማውን ሰብአዊነት ፈጽሞ የሌለበት ልቦና ታሪክ ይቅር የማይለው አሳፋሪና ጠባሳ አልፎም ለ27 ዓመት በእንደዚህ አይነት ክፉ ልቦናና ጨካኝ ማንነት ባላቸው መሪዎች መመራት አሳፋሪ የሆነ ቢባል የሚበዛ አይሆንም። በሰሜን እዝ ላይ የተፈጸመውን ዘግናኝ ርሸና ብዙ የተባለ ቢሆንም ጣሊያን እንኳን አቡነ ጴጥሮስን ለመረሸን ሲያስብ በፊት መሸፈኛ ጨርቅ ይሰጦት በማለት ያልተለመደ ሰብአዊነት እንዳሳየ ታሪክ ይናገራል። ነገር ግን እነዚህ በቃላት ሊገለጽ የማይችል ጨካኝና አረመኔያዊነት ማንነት የተላበሱ ዘግናኝ ፍጡራን በሰሜን እዝ ላይ የፈጸሙት ግፍ መላው ኢትዮጵያን ሊያፈርስ ቀርቶ ሰራዊቱን አፈርልሶ እንዲነሳ ሲያደርገው መንግስትንም ሆነ መላ የኢትዮጵያን ሕዝብ ከጫፍ እስከ ጫፍ በታላቅ ቁጣ የተለመደ ታሪካዊ ጀግንነቱን ይዞ ሆ ብሎ እንዲነሳ አደረገው። የተዋበው ታላቁ ቤተ መንግስት ጸጥ ረጭ ብሏል። ላለፉት 2 ዓመታት የመከራን ግፍ በተረጋጋ ማንነት ለመሸከም ኢትዮጵያን ተረጋግቶ በማረጋጋት የኢትዮጵያ ትሻገራለች በሚለው ጠንካራ መንፈስና ማንነት የምናውቃቸው ክቡር ጠቅላይ ሚኒስትር አብይ አህመድ በቢሮአቸው ውስጥ እሳት ለብሰው እሳት ጎርሰው ይንጎራደዳሉ። በፊታቸው ላይ ውበታቸውንና የተረጋጋ ፊታቸውን አልፎ የሚታይ የሚንበለበል ቁጣ ይታያል። ወደ ስልካቸውን በማምራት ጀነራል እፈልግሃለሁ ሲሉ በቀጭን ትዕዛዝ ተናገሩ። አብዛኛው ኢትዮጵያዊ እንደ ወትሮው ከኮሮናው ጋር እየታገለ በዕለት ስራው ላይ ውር ውር ይላል። ይህ ቀጣይ ጽሑፍ የተወሰደው እውነተኛ መረጃን በማቅረብ ከሚታወቀው ከቶሎሳ ኢብሳ የፌስቡክ ድረገጽ ነው። አባሪሳ ንስር ጋላቢው ከጀግኖች ማህደር፣ የአብዲሳ ልጅ ይልማ መርዳሳ ደመና ነው አንዣባቢ አባሪሳ። ጀነራል ይልማ መርዳሳ እቤት ውስጥ አይጥ ገብታለች ብለን ቤቱን አናቃጥለው እያሉ ያነበንባሉ። ወዲያው የእጅ ስልካቸውን አንስተው ወደ ባለቤታቸው ደወሉ። ሰላምታም እንደ ወትሮ ሳያቀርቡ የወትሮውን ጃለሌ የሚለውን የቁልምጫ መጠሪያም አልተጠቀሙም። ባለቤታቸው "ሄሎ አባኪያ" አሏቸው። ጀነራል ባለቤታቸውን በስማቸው ጠርተው እንዲህ አሏቸው። ይህ ጦርነት ሳይጠናቀቅ ወደ ቤት ስለማልመለስ ቅያሪ ልብሶች፣ የጥርስ ብሩሽና ሌሎች አስፈላጊ ነገሮችን በሹፌራቸው በኩል እንዲላክላቸው ከነገሯቸው በኋላ
Sin jaaladha
አሏቸውና የባለቤታቸው መልስ ሳይሰሙ ስልኩን ዘጉት። የአጋጣሚ ይሁን ሆን ብለው ጀነራል ይልማ ከ17 ቀን በኋላ ህዳር 29 ቀን ነበር ወደ መኖሪያ ቤታቸው የተመለሱት። እቤት እንደደረሱም ከናፍቆት ሰላምታ በኋላ ይገርምሻል ጃለሌ አሉ ጀነራሉ ከባለቤታቸው ጋር ጨዋታ ለመጀመር ከጅለው ከት ብለው እየሳቁ፣ የ17 ዓመቱን በ17 ቀን ጨረስነው በማለት ጦርነቱን ማሸነፋቸውን በቀልድ መልክ ለባለቤታቸው አበሰሯቸው። ጥቅምት 25 ከቀኑ 8 ሰዓት ላይ ጀነራል ይልማ መርዳሳ ከጠቅላይ ሚኒስትሩ ቢሮ ሲወጡ እሳት ለብሰው እሳት ጎርሰው ግስላ ሆነው ነበር። ጀነራሉ ያለ ወትሯቸው ፊታቸውን አጨፍግገው የወትሮ ሰላምተኝነታቸው ጠፍቶባቸው እንዳቀረቀሩ በፍጥነት እየተራመዱ አጫ በረዶ ወደ መሰለችው ሽንጠረዝሟ ኒሳን V8 መኪናቸው አመሩ። እንደ ወትሮ አንደኛው አጃቢያቸው የV8 መኪናውን የኋላ በር ከፍቶ ጠበቃቸው። እሳቸው ግን በሹፌሩ በኩል በመሄድ ሹፌራቸውን ወርዶ በሌላ መኪና እንዲከተላቸው አዘዙት። ጄኔራሉ መኪና ውስጥ ገብተው ወንበራቸውን አስተካከሉ። ጋቢናውን ቃኙት። ከጎናቸው ሻጥ ያደረጉትን ሽጉጥ ከመሪው ስር ካለ ክፍት ቦታ አስቀመጡት። የመኪናውን ስፖኪዮ አስተካከሉና ሞተሩን ተረክ አድርገው ከግቢ ወጥተው ወደ ደብረ ዘይት ተፈተለኩ። የኢትዮጵያ አየር ኃይል ዋና አዛዥ መኪናቸውን እያሽከረከሩ ራሳቸውን እንዲህ ሲሉ ጠየቁ። በዚህ ጦርነት ላይ የበላይነት መውሰድ የምንችለው እንዴት ነው? መልሱን ራሳቸው ለራሳቸው እንዲህ በማለት መለሱ። አዎ፣ በሁለት መንገድ ነው አሉ። አንደኛ ቴክኖሎጂን በመጠቀም ለምሳሌ ድሮኖችን አገልግሎት ላይ መዋል፣ ሁለተኛ አየር ኃይላችንን ሙሉ አቅም effectively ጥቅም ላይ መዋል ስንችል ነው አሉ። በታሪክ አጋጣሚ ይህ ኃላፊነት እኔ ላይ ወድቋል። አዎ፣ እኔ ደግሞ የአብዲሳ አጋ ልጅ ነኝ፣ ጀብዱ መፈጸም የማይገደኝ፣ እናማ እወጣዋለሁ፣ የአባቶቼ ልጅ መሆኔን ለጠላት አሳየዋለሁ ብለው የመኪናቸውን መሪ በቡጢ ነረቱት። ከኋላ በሌላ መኪና የሚከተሏቸው አጃቢዎቹና ሹፌሩ በጄኔራሉ ሁኔታ እንደተደናገሩ ቃልም ሳይተነፍሱ ነበር ደብረ ዘይት አየር ኃይል ግቢ ተወርውረው የደረሱት። ሁኔታውን ለራሳቸው አብላልተው አብላልተው ሰውየው ከስልጣን ተወግደዋል ብለው ለመደምደም ተቃርበዋል። አዎ፣ ከዚህ የመጡት ዕቃቸውን ሊከሽፉ ነው ብለው በየሆዳቸው አስበው ጨርሰዋል። በማህበራዊ ሚዲያ ሊያጋሩትም ቋምጠዋል። ጀነራሉ በጠዋቱ በጠቅላይ ሚኒስትር ቢሮ ስብሰባ ለመካፈል ሲሄዱ በሰሜን ዕዝ ላይ የደረሰውን የአየር ኃይል አዛዥ እንደመሆናቸው መረጃው ቢኖራቸውም ስለ ዝርዝር ሁኔታውና በሰራዊቱ ላይ ስለደረሰው ዘግናኝ ግፍና በደል ከጠቅላይ ሚኒስትሩ ሲሰሙ ግን ከማዘን አልፈው ክፉኛ ተቆጥተዋል። ከስብሰባ የወጡትም የመጀመሪያውን የአየር ኃይል ግዳጅ እንዲወጡ ከጠቅላይ ሚኒስትር መመሪያን ተቀብለው ነበር። የመጀመሪያው አየር ኃይል ግዳጅ ደግሞ በኢትዮ ኤርትራ ድንበር ለተበታተነውና ለተሰባሰበው ሰራዊት ሎጂስቲክና የሕክምና እርዳታ እንዲያገኝ ማድረግና መልሶ መቋቋም ሂደት የአንበሳውን ድርሻ እንዲወጡ የሚል ነበር። እሳቸውም ይህን ለመፈጸምና ለማስፈጸም ነበር በቀጥታ በዚያ ግስላነት ወደ ደብረ ዘይት ያቀኑት። ደብረ ዘይት እንደደረሱም በቢሮአቸው ሆነው ሴክሬታሪያቸውን በውስጥ መስመር ስልክ ደውለው ጠሯት። የአለቋን የውስጥ በር አንኳኳች። መልስ ስታጣ ከፍታ ገባች። የእሳት እቶን የተፋ ይመስል የሰውየውን ፊት ይጋረፋል። ሴክሬታሪዋ አላባት። የገሃነም በር ላይ ቆመች መሰላት። እንደ ሎጥ ሚስት ደርቃ ተገትራ ቀረች። ጄኔራሉ የወትሮ ሰላምታ ትተው መናገር ጀመሩ። ሁሉም ፓይለቶች፣ የሎጂስቲክስ ኃላፊ፣ የ ground ቴክኒሻኖች፣ አስተባባሪዎች፣ የሬዲዮና መገናኛ ኃላፊዎች፣ የራዳርና የአየር ቁጥጥር አዛዦች፣ የአቪዬሽን ኃላፊዎች በሙሉ በአንድ ሰዓት ውስጥ ከአየር ኃይሉ መሰብሰቢያ አዳራሽ እንዲገኙ አድርጊ አሏት። አሁን የኢትዮጵያ አየር ኃይል በሁሉም መልክ ለግዳጅ ዝግጁ ሆኗል። አራት የተለያዩ ቦታዎች ደብረ ዘይት፣ ጎንደር፣ ባህር ዳር፣ ኤርትራ ከረን አየር ማረፊያዎች ለመነሻ ጣቢያነት ተመርጠው ዝግጅታቸውን አጠናቀዋል። በሽሬ አቅራቢያ በኤርትራ ድንበር ለሚገኙት ከሞት የተረፉትና እየተዋጉ ድንበር ላይ ለደረሰው የሰሜን እዝ የሰራዊት አባላት ቀለብ በአይሮፕላን በፓራሹት እየተጣለ ነው። ትህነግ የሚጣለውን ቀለብ ለሰራዊቱ እንዳይደርስ አይሮፕላኑ ከፍ ብሎ እንዲበር የአየር መቃወሚያዎችን ይተኩሳል። ጠላት አምካኝ ለወገንህ ሙሉ አለኝታ፣ እረፍት የለህ ቀን ከሌሊት ጧት ማታ። ጀነራል ይልማ መርዳሳ ተዋጊ ጀቶቹ ለአውሮፕላኖቹ ሽፋን የሚሰጥ የመጀመሪያው የቦምብ ድብደባ በጠላት ላይ እንዲያደርጉ አዘዙ። ወዲያው ተዋጊ ጀቶቹ ከኮረብታዎቹ ጀምረው በጠላት እንዳይታዩ ከፍ ብለው በመብረር የትራንስፖርት አውሮፕላን ፓራሹት ለመጣል ወደ ሼር ሲቃረቡ እና ድምፅ መስማት ሲጀምር የጠላት የአየር መቃወሚያ መሳሪያ በሙሉ ተኩስ ሲጀምሩ የአየር ኃይል ተዋጊ ጀቶች በኮረብታው ተከልለው ዝቅ ብለው እየበረሩ ካልታሰበ አቅጣጫ ከተፍ ይሉና በቦምብ ድባቅ መጥተው ይመለሳሉ፣ ይሰወራሉ። እንደገና አቅጣጫ ለውጠው ይመጡና በመትረየስ ያርሱታል። የትህነግ የአየር መቃወሚያ ተኳሾች ዘለው ምሽግ ውስጥ ገብተው ይደበቃሉ።
በፓራሹት ቀለብ ለመጣል የተዘጋጀው አውሮፕላን ሳይታሰብ ዝቅ ብሎ በመብረር ፓራሹቱን ጥሎ ይመለሳል። በዚህ መንገድ ለተከታታይ 3 ቀናት በተደረገ ግብግብ ሙሉ ስንቅና ትጥቅ ለሰራዊቱ ማድረስ ተቻለ። አየር ኃይሉም የመጀመሪያው ግዳጅ 100% በሚባል ደረጃ በስኬት ተወጥቷል። እንደ ነፋስ ተሽሎክላኪ፣ እንደ ደመና አንዣባቢ፣ እንደ ንስር መጣቂ፣ እንደ ነበልባል አንገብጋቢ። ተዋጊ ጀቶቹ በየኮረብታዎቹ መሃል እየተሽሎከለኩ በደረታቸው መሬት እየቧጠጡ የሚሄዱ እስኪመስል ድረስ ዝቅ ብለው ከድምፅ ፍጥነት በላይ እየበረሩ የሚፈልጉትን ኢላማ ደብድበው እንደ ቀስት እየተወረወሩ ሽቅብ ወደ ላይ በራሳቸው ዛቢያ እየተሽከረከሩ ሲወጡ፣ በሌላ ጊዜ ደግሞ አውሮፕላኑ በክንፉን አጋድመው ወደ ጎን አስተኝተው ሲበሩ በራሳቸው ኃይል ያለ ሰው የሚሽከረከሩ እንጂ በሰው ጥበብና እውቀት የሚታገዙ አይመስሉም። ስትበር፣ ስትከንፍ፣ ስትወነጨፍ ወደ ጠላት ለአፍታም ቢሆን ለሕይወት ሳትሳሳላት። አሁን ጄኔራል ይልማ መርዳሳ ወደ ቤታቸው አልተመለሱም። ይልቁን ከጠቅላይ ሚኒስትር ሁለተኛውን ግዳጅ ተሰጥቷቸዋል። ጠላት የሚጠቀምባቸውን የተለያዩ ዲፖች፣ የተተኳሽ መጋዘኖችን የማውደም ግዳጅ ደግሞ በተሳካ ሁኔታ በቃላቸው መስራት የእውነት የአብዲሳ አጋ ልጅነታቸውን ባስመሰከረ ጀግንነት ተወጡት። በኋላም ጄኔራል አዳምነህን የማስለቀቁ ሂደት በድል ሲጠናቀቅ ጠቅላይ ሚኒስትርን ተከትለው አንበሳው አሸው፣ አንበሳው አሸው እያሉ በመገናኛ ሬዲዮ እያስተጋቡት ጄኔራል ይልማ መርዳሳ ነበሩ። እንደ መብረቅ ስትሰነጠቅ ተወርውረህ፣ ከምሽግ ውስጥ ከጉድጓድ አንበርብረህ፣ ደግሞ ሳትቆይ ሳትታሰብ ተመልሰህ ስንቅና ትጥቅ መድኃኒትን አግተልትለህ መመኪያ ነህ ለወገን ጦር ትደርሳለህ። የትረካ ጽሑፍ ደረጃ አስማማው እንደጻፈው፣ አዘጋጅና አቅራቢ ተሾመ ሽፈራው፣ ትረካ ኤርሚያስ መቆያ፣ ምስል ቅንብር በይልቃል አስራት። እናመሰግናለን። ድል ለኢትዮጵያ፣ ሰላም ለሁላችን።